ኢየሱስ ያድናል። እስቲ አሜን በሉ እንጂ። ጌታ ይባረክ። እግዚአብሔር መልካም ነው። ስሜ እንግዲህ ያሬድ እባላለሁ። እንደምታዩ እታያለሁ አይደል? እዚህ ጋር ፑልፒቱ አልከለለኝም። ጌታ ይባረክ። የአንዲት ቆንጆ ሚስት ባልና የሁለት የሚያማምሩ ቆንጆ ቆንጆ ልጆች አባት ነኝ። ዋዛ እንዳልመስላችሁ ማለት ነው። የመጀመሪያ ልጄ ክርስቲያን ይባላል። የመጀመሪያ ልጄ ክርስቲያን ይባላል። አሁን 7 ዓመቱ ነው። በቃ አንደኛ ነው የሚወጣው ደግሞ፣ ጌታ ባርኮታል። ሁለተኛዋ ልጄ ኬቲ ትባላለች። በኦሮምኛ ነው፣ ያንተ ማለት ነው። የእሱ ናት። በጣም እኛ ቤት አገልጋዮች ናቸው ልጆቼ፣ ይጸልያሉ። አሁን እኔ እዚህ ሳገለግል ይጸልያሉ። ከባለቤቴ ጋር ሆነው ይጸልዩልኛል። አባታችንን ባረከው እርዳው ይላሉ እና የእነሱም ጸሎት አለ ማለት ነው። እና ባለቤቴም የከበረ ሰላምታዋን አስተላልፋለች። በምትቆምበት ጉባኤ ሁሉ ሰላም በልልኝ ያለች ሰላም። ጌታ ይባረክ። ዛሬ የማካፈላችሁ ቃል ያለው ሶስተኛ ዮሐንስ መልእክት ነው። ሶስተኛ ዮሐንስ መልእክት ርዕስ ለመያዝ ለምትፈልጉ የስኬት ሁሉ ራስ፣ የስኬት ሁሉ ራስ፣ የስኬት ሁሉ ቁንጮ የእግዚአብሔር ሚስጥር ኢየሱስን ማወቅ። አሜን። እንደዚህ ይላል ሽማግሌው በእውነት እኔ ለምወደው ለተወደደው ለጋዮስ፣ ወዳጅ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ ጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት ሲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። እንጸልያለን። ይናገርን ጌታ። ሃሌሉያ። እስቲ ልባችሁ ላይ እጃችሁን አድርጉና ጌታ ሆይ ዛሬ ለልቤ ተናገረኝ፣ ድምፅህን አሰማኝ በሉት። ሁሉ ሰው የሚናገር አምላክ አለ። ዛሬም ለሚሰማ ይናገራል። ከእስትንፋሳችን ይልቅ ቅርብ የሆነ ጌታ በመካከላችን አለ። ተናገረኝ በሉት። ድምፃችሁን አሰሙና ጸልዩ። እግዚአብሔር የሚናገረው ሰው የተባረከ ሰው። እግዚአብሔር ዝም ሲል ነው የሚያስፈራው። ዛሬ እግዚአብሔር ሊናገረን ስላለ ቃልህ አይለፈኝ፣ ቃልህ ማለፊያ ሙዚቃ እንዳይሆንብኝ እባክህን እርዳኝ። ለቃልህ ምላሽ መስጠት፣ ለቃልህ ክብር መስጠት እንድችል እርዳኝ። ሃሌሉያ። አባት እግዚአብሔር ሆይ እናመሰግናለን። የዘላለም አባት እግዚአብሔር አምላካችን በኢየሱስ ክርስቶስ ስም ስለዚህ ማለዳ እጅግ አድርገን እናመሰግናለን። እግዚአብሔር ሆይ እኛ ካላየናቸው ብዙ የጠላቶቻችን ወጥመድ አስመልጠህ በአጠገባችን ሺህ በቀኛችን 10,000 ሲወድቁ ሳናይ በስውር ጠላቶቻችንን መትተህ ጣልካቸው። ስምህ ብሩክ ይሁን። እረኛችን ስምህ ይባረክ። ስለኛ የማትተኛ እረኛ ስምህ ይባረክ። የምትጠብቀን፣ የምትጠነቀቅልን፣ የምትሸከመን፣ ከብዙ ሞቶች ያዳንከን እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። አሁንም በጌታ በኢየሱስ ክርስቶስ ስም ቃልህን ደግሞ እንድትልክልን የቃልህ ፍቺ እንዲያበራልን እግዚአብሔር ሆይ ሕፃናት በሆንበት አቅጣጫ ሁሉ ማስተዋል እንድትሰጠን እግዚአብሔር በኢየሱስ ክርስቶስ ስም እንድትረዳ በኢየሱስ ስም እጸልያለሁ። ክብር ለታላቁ ስም ይሁን። ሳትናገራት የምትወጣ ነፍስ እንዳትኖር በኢየሱስ ስም ጸለይኩ። ለሁላችንም ተናገረን። እኔንም የማልጠቅም ታናሽ ባሪያ ከሁሉ የማንሰውን እርዳኝ፣ በጸጋህ ደግፈኝ። ክብር ለገናናው ስም ይሁን በኢየሱስ ክርስቶስ አስደናቂ ጌታ ስም አሜን። ኢየሱስ ያድናል። እዚህ ጋር የጻፈው ወንጌላዊ ወይም በኋላ ሐዋርያ ተብሎ የሐዋርያውን እንትን የጻፈው የዮሐንስ ወንጌልን የጻፈልን፣ እንደገና የዮሐንስ መልእክት፣ እንደገና የዮሐንስ ራእይን የጻፈልን የእግዚአብሔር ሰው ወደ ኢየሱስ ደረት ሁሌ ይጠጋ የነበረው ዮሐንስ በስተርጅናው በእድሜው እንጥፍጣፊ አካባቢ ላይ ነው ይህን የጻፈው። ከብዙ የአገልግሎት ዘመን በኋላ ጋዮስ ለሚባል ለአንድ ወጣት ነው የሚጽፈው። ሽማግሌው ይላል በስተርጅና እንደጻፈው፣ በእውነት እኔ ለምወደው ለተወደደው ለጋዮስ፣ በእኔ ብቻ አይደለም በሌሎችም ትወደዳለህ። ምክንያት ወደታች ይዘረዝራል። ወዳጅ ሆይ የነፍስን መከናወን እንዳገኘ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ደግሞም ጤና እንዲኖርህ እጸልያለሁ። ይሄ ሰው ጋዮስ የተባለ ሰው ነው። በእግዚአብሔር ቤት በጥሩ ሕይወቱ እንግዶችን በመቀበሉ፣ እንግዶችን በሰላም በመሸኘቱ፣ በሚያስፈልጋቸው ነገር ሁሉ እየረዳ እንግዶችን በመሸኘት የሚታወቅ ሰው ነው። ከአሕዛብ አንዳች አልተቀበሉም ይላል። ዝቅ ብላችሁ ስታነቡ ከአሕዛብ ምንም ሳይቀበሉ ወንጌልን ሰብከው በከተማ ሁሉ በሚዞሩ በየአገሮቹ ሁሉ በሚዘዋወሩ ሰዎች በእነሱ ጥሩ ምስክርነት ከእነሱ ሰምቻለሁ። እየሸኘሃቸው በመልካም እያደረግክ እየሸኘሃቸው እየተቀበልክ ስለ እውነትህ፣ ስለ አካሄድህ፣ ስለምታደርገው ነገር ሁሉ ሰምቼ ደስ ብሎኛል። ልጆቼ በእውነት ሲሄዱ ከመስማት የሚበልጥ ደስታ የለኝም። ጋዮስ እዚህ ጋር ስናየው ትንሽ የጤናም ችግር ያለበት ይመስላል። ወዳጅ ሆይ አንድ ነገር ልነግርህ እወዳለሁ። የነፍስን መከናወን አግኝተሃል። የነፍስን መከናወን እንዳገኘ ደግሞ በነገር ሁሉ፣ እስቲ በነገር ሁሉ በሉ፣ በነገር ሁሉ እንዲከናወንልህ ቀጥሎስ ጤናም እንዲኖርህ እጸልያለሁ። አሃ እንግዲህ ሁለት አይነት ስኬት አለ። ስኬት ግን ምንድን ነው? እስቲ መከናወን ማለት ነው። እንግዲህ መከናወን ምንድን ነው? ስኬት ምንድን ነው? ለምሳሌ ያህል በእኛ በአበሻው context ሳወራ፣ በአበሻው በኢትዮጵያውያኖች ከዛው ህብረተሰቡ ስለወጣን ማለት ነው። በእኛው ህብረተሰብ ስናወራ አንድ ሰው ለምሳሌ ያህል ነግዶ ሲያተርፍ ስኬት ነው። ቤት ጀምሮ ሲጨርስ ስኬት ነው። ተምሮ graduate ሲያደርግ ስኬት ነው። ሲያገባ ስኬት ነው። ሲወልድ ስኬት ነው። ልጆቹ ለወግ ለማዕረግ ሲደርሱ፣ ልጆቹ ስራ ሲይዙለት ስኬት ነው። ሲድር ስኬት ነው። የልጅ ልጅም ሲያይ ስኬት ነው። ይሄ ሁሉ ስኬት ነው። ወዳጅ ሆይ በነገር ሁሉ እንዲከናወንልህ ደግሞም ጤና እንዲኖርህ እጸልያለሁ አለው። ስኬት በእናንተ context ምንድን ነው? በእናንተ ህይወት ስኬት የምትሉት ምንድን ነው? አንድ ሰው የሆነ ነገር አስቦ ያሰበው ቦታ ላይ ሲደርስ ስኬት ነው። ምናልባት እኮ ለአንዳንዶች ለ murderer ኦች፣ ለነፍሰ ገዳዮች የሚፈልጉትን ሰው መግደል ለእነሱ ስኬት ነው። የሚፈልጉትን destruct ማድረግ ስኬት ነው ለእነሱ። ምናልባት አሁን አይሲሶችን ብትወስዱ ለአይሲስ ስኬት ምንድን ነው ብትሉ በቃ ደስ የሚላቸው ሰዎችን ሁሉ እያጋደሙ ማረድ ደስ ይላቸዋል። ስኬት ነው ለነሱ። በ normal ኡ ደግሞ በ positive ስንመጣ ስኬት የሚባል ነገር አለ። አሁን እንዳልኳችሁ ነግዶ ማትረፍ፣ ተምሮ የትምህርትን ጥግ ጫፍ መንካት፣ ፕሮፌሰር መባል፣ ዶክተር መባል ጥሩ ነው፣ ስኬት ነው። ማግባት ስኬት ነው። ልጅ መውለድ ስኬት ነው። ቤት መስራት ስኬት ነው። ብዙ ገንዘብ ማግኘት ስኬት ነው። እዚህ ሀገር መጥታችሁ ተሯሩጣችሁ ምናምን ብላችሁ የሆነ case ሰርታችሁ ከዛ ሲከናወን እሱ ስኬት ነው። ተሳካላችሁ። ስለ ጋዮስ ሲናገር እንደዚህ ያለው፣ ጋዮስ የምወድህ የተወደድክ፣ በእኔ ብቻ ሳይሆን በወንድሞችም የተወደድከው ጋዮስ በነገር ሁሉ እንዲከናወንልህ ጤናም እንዲኖርህ እጸልያለሁ። ለካ በነገር ሁሉ መከናወን ጸሎት የሚባለው ነገር ያመጣዋል። ስትንበረከኩ የማይሆን ነገር የለም። አሜን። ብዙዎቻችን ያው የተኩስ አቁም ስምምነት አድርገን ነው ቁጭ ያልነው እንጂ ብንንበረከክ እኮ munition ን በደንብ አድርገን መማረክ እንችላለን። ብንጸልይ በጣም ታላላቅ ነገሮች በሕይወታችን ይሆናሉ። ወደ እኔ ጩህ አይደለም የሚለው ኤርምያስ 33:3 ላይ፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። አየህ፣ በምናውቀው ጩኸት ውስጥ የማናውቀው የእግዚአብሔር ኃይል የማታውቀውን ነው የሚለው። በምታውቁት ጩኸት ውስጥ የማታውቁት የእግዚአብሔር ኃይል አለ። የማታውቁት ተአምራት አለ። ኃይለኛ ነገር አለ። እስቲ አሜን። አጠገባችሁ ያለው ሰው እባክህን ጩህ በሉት። ጩኸት አታውቅም በሉት።
በህይወት ያለ ሰው መቼም ድምፅ ያወጣል አይደል? ይጮሃል አይደለም ወይ? እዚህ church በደንብ መጮህ አለባችሁ። አሜን። እስቲ ጮኻለሁ በሉ እስቲ። አዎ፣ መጮህ አለበት። ብዙ ሰው የተኩስ አቁም ስምምነት አድርጓል። ለምን ወደዚህ እንደገባው አላውቅም፣ ግን የተኩስ አቁም ስምምነት ያደረጋችሁ ተመለሱ፣ ጩሁ። አሁንም አሜን። ሞኝነት አይደለም። ስትጮህ ኢያሪኮ ይወድቃል። እስቲ አሜን። በጩኸታችሁ ውስጥ ብዙ ነገር አለ። እዚህ ጋር የሚለው ስለ ጸሎት ነው የሚነግረው። ጸሎት ሁሉን ነገር ያመጣል። ጸሎት ሁሉን ነገር ያመጣል። ለምሳሌ ስኬት የሚባለው ነገር ያመጣው። ለምሳሌ ጌታ ሆይ ልጄን ጠብቃት ብለሽ ስትጸልይ ልጅሽ ትጠበቃለች። ቀጥሎ ስለ ልጅ ብቻ አይደለም፣ ይቺን ይሄንን ዓለማዊ ነገር እንዳያገኛቸው ለልጆቻችሁ የምትጸልዩ ሰዎች keep praying፣ ጸልዩ፣ ደግማችሁ ጨምራችሁ ጸልዩ። ይሄ የዚህ ዓለም ክፋት እንዳያገኛቸው። አሜን። ከዛ ልጆቻችሁ እንደ ትላንትና እዚህ ሀገር ተወልደው እዚሁ ሀገር እንደዚህ በክብር ለዳርናቸው እንደ ትላንትናዎቹ አይነት ሙሽሮች ብቅ ብቅ ሲሉ እሱ ስኬት አይደለም እንዴ? እንደዚህ አይነት ነገሮችን ጸሎት ያመጣዋል። ኢየሱስ ያድናል። ጸሎት የሚባለው ነገር እንዲህ አይነት ነገሮችን ያመጣል። ኢየሱስ ያድናል። ጌታ ይባረክ። እና ስትጸልዩ እነኚህ ነገሮች ይሆናሉ። ስትጸልዩ የታመመ ይፈወሳል። አሜን አሜን። አይደለም? ልክ ነኝ አይደል? ስትጸልዩ ለሰው የማይቻል ለእግዚአብሔር ይቻላል። በቃ የማይቻል ነገር ይሆናል። ተራራው ዝቅ ይላል። ኢያሪኮ ይሰምጣል። ጩሁ አላቸውና በምን በዶዘር የማይፈርሰውን፣ በከባባድ መሳሪያዎች የማይፈርሰውን ኢያሪኮን በጩኸት ጣለው ጌታ። አየህ፣ ጩኸታችን ውስጥ ኃይል አለ። እስቲ አሜን። ጩኸታችን ውስጥ በጣም ከባድ ከባድ የሆነ ሚስጥር አለ። ይከፍታል፣ ይዘጋል። እስቲ አሜን። ስለዚህ አጠገባችሁ ያለውን ሰው እባክህ ጩህ በሉት። ከዚህ በላይ አልሄድም። ጌታ ይባረክ። ስለ ጩኸቱ ነው እንደዚህ ያለና ከዛ እነኚህ ጸሎት ያመጣቸዋል። በነገር ሁሉ መከናወን የሚባለው ጸሎት ያመጣዋል። መጀመሪያ የእግዚአብሔርን መንግስት ጽድቁን እሹ፣ ከዚያስ እስቲ ሁሉ በሉ። አሃ፣ መጀመሪያ የሚባል ነገር ደግሞ አለ ለካ። መጀመሪያ የሚባል አለ። አሁን ዝም ብለህ ያንንም አምጣ እንደ አልቅት ልጆች ማለት ነው። አልቅት ሁለት ሴቶች ልጆች አሉት አለ እና ምሳሌ 30 ላይ አልቅት ሁለት ሴቶች ልጆች አሉት። አምጣ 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 ብቻ ነው የሚሉት፣ እንካ የለም። በጣም ብዙ ክርስቲያኖች ለአምልኮ ዝግ ያሉ ናቸው። አምልኮ ለጌታ ለመስጠት ክብራቸውን ለመጣል በፕሮቶኮል ናቸው። በፕሮቶኮል ማለት እኔን የመሰለ ሰው እንደዚህ አያደርግም ማለት በቃ ዝግ ብለው ቀስ ብለው ሲሰብኩ እንትን ሲሉ ሲዘምሩ በጣም ብዙ ክርስቲያኖች ሲንበረከኩ ግን አምጣ አምጣ ማለት አልቅት ክርስቲያን ለምሳሌ አልቅት ክርስቲያኖች አሉ፣ አስራት የማይከፍሉ። እግዚአብሔር ከሰጣቸው ደባልቆ ነው የሰጣቸው። እግዚአብሔር ደባልቆ ሲሰጣቸው ለፈተና ነው፣ ለፈተና ነው ተደባልቆ የተሰጣቸው። ገንዘቡ የእናንተ አይደለም። እስቲ አጠገባቸው ያለን ሰው እንደው አሳስቡልኝ፣ አስራት ያንተ አይደለም። ተደባልቆ ስለመጣ ያንተ እንዳይመስልህ፣ ለፈተና ነው። እግዚአብሔር እየፈተነ ነው። ከአንደኛ ክፍል ወደ ሁለተኛ ክፍል ማለፍ አትፈልጉም? Graduate ማድረግ ምናምን አትፈልጉም? ተደባልቆ ስለመጣ አይ አባሁኑ አልሰጥም ምናምን ብለህ የእግዚአብሔርን ቅርጥፍ ስታይ ፈተና ወደቅሽ። የሚቀጥል ሌላ ነገር ውስጥ ልትገቢ ነበር። ሌላ ነገር ውስጥ ልትሻገሩ ነበር። ስለዚህ አስራት የእግዚአብሔር ነው። አልቀት ክርስቲያን አምጣ ብቻ ነው እንጂ እንካ የለም። አምልኮን በደንብ አይሰጥም። እጁም እንደዚህ ነገር ነው፣ ጅንጅብል ነገር። ጌታ ይባረክ። ለምን እዚህ ውስጥ ገባው? ወዳጅ ሆይ የነፍስን መከናወን እንዳገኘህ በነገር ሁሉ እንዲከናወንልህ፣ ቀጥሎስ ጤናም እንዲኖርህ እጸልያለሁ። አሜን። ለካ የስኬት ሁሉ ራስ፣ የስኬት ሁሉ ቁንጮ በነገር ሁሉ መከናወን አይደለም፣ ቤት መስራት አይደለም። እዚህ ቁጭ ብላችሁ አገር ቤት G+ ምናምን ምናምን ቤት ስትሰሩ wow ተመረቀ፣ ይሄን ያህል ተከራይ በየወሩ እኮ እየገባልኝ ነው። ጥሩ ነው እሱ። ግን የስኬት ሁሉ ራስ፣ የስኬት ሁሉ ቁንጮ የእግዚአብሔር ምስጢር የሆነውን ኢየሱስን ማወቅ። አንድ ሰው አሜን ይለኛል። የስኬት ሁሉ ራስ፣ የስኬት ሁሉ ቁንጮ የእግዚአብሔር ምስጢር የሆነውን ኢየሱስን ማወቅ ነው። እኔ በእውነት እግዚአብሔር መኪና ገዛልኝ፣ እግዚአብሔር ቤት ሰራልኝ ብዬ አልዘምርም መቼም። ከእኔ በወር ከማገኘው ደሞዝ ይልቅ እዚህ ሀገር ያሉ ውሾች በጀታቸው ብዙ ነው። ውሾቹ አገኛችሁ መጥተህ እዚህ ላለው ሰውዬ እግዚአብሔር ቤት ሰራልኝ፣ እግዚአብሔር የሆነ መኪና ገዛ፣ ምን ሆነሃል? ኧረ እኔም እሰጥሃለሁ ሊልህ ይችላል። አገኛችሁ። እኛን ከዓለም የሚለየን፣ በዓለም ካሉት የምንበልጠው ኢየሱስን ስለያዝን ነው። እስቲ አሜን። የእግዚአብሔር ምስጢር የሆነው ኢየሱስ በውስጤ መኖሩ ነው። እሱ ትልቅነቴ ነው። እሱ ክብሬ ነው። እሱ የኔ መገለጫ ነው። እሱ የኔ ልዩነት ነው። እስቲ ኢየሱስ በሉ እስቲ። ኢየሱስ፣ የእግዚአብሔር ምስጢር የሆነው ኢየሱስን ማወቅ፣ የስኬት ሁሉ ራስ፣ የስኬት ሁሉ ቁንጮ እሱን ማወቅ ነው። እሱን መያዝ ነው። ወዳጆች፣ ነፍስ ተከናውናለች። አሁን እዚህ ጋር መጥቶ እንደው የሆነ ቦምብ መጥቶ ፍጅት ቢያደርገን በቃ እንዲህ እንዳለን እንዳማረብን ምድር ተቀሰፉ የሆነ ነገር ሆኑ በዜና ሊወራ ይችላል። እኛ ግን በቀጥታ ሄደን የነ ቅዱስ ሚካኤልን ሽብሸባ ነው የምንቀላቀለው። አሜን አትሉ? የነፍስ መከናወን ማለት ይሄ ነው። ብዙ ሰዎች ከሞቱ በኋላ የት እንደሚሄዱ እንኳን አያውቁም። የምሬን እኮ ነው። ብዙ ሰው አሁን ቢሞት የት እንደሚሄድ እንኳን አያውቅም። የዳነ ግን ጌታ ሆይ መቼ ትመጣለህ? አንዳንዶች እንደውም በጣም በዚህ ዓለም ያለው ክፋት እንደ ሎጥ፣ ጻድቅ ሎጥም እኮ ነው የሚለው መጽሐፍ ቅዱስ። በኃጢአተኞች መካከል ሲኖር ነፍሱን አስጨንቆ ነበር የሚኖረው። ነፍሱን አስጨንቆ በዚህ እንደውም በደንብ ነው። አሁን እኮ ሰዶም ያለው እዚህ ነው። አንድ ወዳጄ መጥቷል፣ ፓስተር ነውና ከጎንደር አካባቢ የመጣ፣ ትንሽ የጎንደሩ ባህል ተጽዕኖ ያለበት ነውና ድንገት እንደዚህ መንገድ ላይ የሄደ፣ ለመጀመሪያ ጊዜ ነው አውሮፓ የመጣው። ያለፈው ሳምንት አካባቢ ነው የመጣውና ሲሄድ ወንድ ለወንድ ሲሳሳም አየ። እዛው ቆሞ vomit ሊያደርግ ተናነቀው። ኧረ ምን አይነት ምድር ነው የመጣው? ኧረ ልመለስ እንዲህ አለ። ቆይ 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 ተረጋጋ ተብሎ ደውሎ ኧረ ተበላሸው አለኝ። ኧረ ተበላሸው፣ እንደ ተበላሸ መኪና ተገትሬ ቀረሁ፣ መሄድ ሁሉ አቃተኛል። ሰዶም ያለው እዚህ ነው። ስኬት፣ የምድር ሁሉ ስኬት እዚህ ቀሪ ነው። ይዘነው የምንሻገረው ሀብታችን ግን ኢየሱስ ይባላል። አሜን። ከኢየሱስ ጋር ያላችሁን ሕይወት ጠበቅ አድርጉ። ሌላው ሁሉ ኃላፊ ነው። እስቲ እንደው ሉቃስ 12 ላይ አንድ ከቁጥር 13 ጀምሮ፣ ሉቃስ 12 ከቁጥር 13 ጀምሮ እንደዚሁ በቃሌ ልንገራችሁ። ምን ይላል? አንድ ሰው መጣና ጌታ መምህር ሆይ እባክህ ከወንድሜ ጋር ርስት እንድካፈል ተናገርልኝ፣ እባክህ ጠይቅልኝ፣ ከወንድሜ ጋር ርስት እንድካፈል። አንተ ሰው አለው፣ እኔ የእናንተ ርስት አካፋይ እንዲያደርገኝ ሹምና ፈራጅ ማን አደረገኝ? ርስት አካፋይ ማን አደረገኝ አለውና ዞር አለና ወደ ህዝቡ የሰው ህይወቱ በገንዘቡ ብዛት አይደለምና ተጠንቀቁ ብሎ ከዛ አንድ ባለጠጋ ሰውዬ አለና ጌታ ምሳሌ ጀመረ። አንድ ባለጠጋ ሰውዬ ባለጠጋ ነው። እርሻው ፍሬያማ ሆነችለት። እርሻው ፍሬያማ ስለሆነችለት እንደዚህ አለ። የአምናውን ጎተራ ዞር ብሎ ሲያየው እዚህ ጋር ካለው ሰብል የተነሳ፣ እዚህ ጋር ካገኘው ምርት የተነሳ በብዙ እጥፍ ስለሆነ ዞሮ ሲያየው ይችኛዋ ጎተራ አነሰችበት። ስለዚህ ይሄንን ሁሉ ሰብል የሚይዝለትን፣ ይሄንን ሁሉ ምርት የሚይዝለትን ጎተራ በቃ ይሄኛው ስለማይዝ አለ ሌላ አዲስ ትልቅ እሰራና ይህን አፍርሼ ሌላ ትልቅ እሰራለሁ። ከዛ ይህንን ሁሉ አመጣና አለ ያለኝን ሀብቴን በሙሉ እዚህ ውስጥ ከተዋል። እንዳለውም ካደረገ በኋላ እንደዚህ አለ ይለናል። ነፍሴ ሆይ፣ ዞሮ እኮ ነው እንደዚህ፣ ነፍሴ ሆይ ለብዙ ዘመን የሚቀር በረከት አለሽ። ለስንት ዘመን? እስቲ ባካችሁ እስቲ በሉልኝ። በጣም ብዙ ብዙ ሰዎች ለብዙ ዘመን ነው የሚያስቡት። ልክ ነው፣ ማሰብ ጥሩ ነው። ግን አንዳንድ ጊዜ መሄድ እንዳለ ማሰብ ደግሞ ጥሩ ነው። አጠገባችሁ ያለውን ሰው እንደምትሄድ ግን ታውቃለህ ወይ በሉት። ወረፋ እየጠበቅን ነው። ወረፋ እየጠበቅን ነው ማለት አንዳንዴ ነው። ድንገት ሲኦል ገብታችሁ ኮስተር እንዳትሉ ማለት ነው። እኔ ራሴ መጠንቀቅ። ክርስትና የዛሬ ነው። የመቼ ነው? ክርስትና የዛሬ ነው። ለብዙ ዘመን የሚሆን በረከት አለሽ አላት። እረፊ አላት። እርፍ በቃ አሁን ዘና በይ። ምክንያት አካውንትሽ ሙሉ ነው፣ ጎተራሽ ሙሉ ነው። አሁን ደስ ይበልሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ።
እላታለሁ አለ። ከዛስ በኋላ እግዚአብሔር መጣና አንተ ሰነፍ፣ እግዚአብሔር መጣና ምን አለው? በሉልኝ እስቲ ጮክ ብላችሁ በሉልኝ። እግዚአብሔር መጣና አንተ ሰነፍ፣ እዚህ ጋር ቆምኩኝ። ይህን ሳነብ ቆምኩኝ። ነፍስህን በዚህ ሌሊት ካንተ ሊወስዱ ይመጣሉ፣ እንኪያስ ያከማቸው ለማን ይሆናል ብሎ ጠየቀው። በጥያቄ ምልክት። ለካ በምድር ላይ ሀብታም የለም የሀብት ጠባቂ እንጂ። ጌታ ምስክሬ። አሁን ያላችሁን ብር ሁሉ ትጠቀሙበታላችሁ። አሁን ያላችሁን ህንፃ፣ አሁን እነኝህን ህንፃዎች ተመልክቷቸው። እዚህ ከተማዎቻችሁ ላይ ያሉትን ቤቶች ተመልክቷቸው። እናንተ እዛ ቤት ከመግባታችሁ በፊት ይሄን የሰሩ ሰዎች የሉ፣ እዛ ቤት ውስጥ ነበሩ። ግን ለእናንተ አስረክበው ሄዱ። እናንተም አስረክባችሁ ትሄዳላችሁ። ፎቆችን እዩዋቸው፣ ረጃጅም የሚያማምሩ ፎቆች፣ የአቶ ገሌ ፎቅ፣ አንዳንዱ እንደውም እኛ ሀገር ብትሄዱ የእንትና እንትና መታሰቢያ ህንፃ ስሙ ተቀይሮ መታሰቢያ ተብሏል። አስረክቦ ነው የሚሄደው። አንድ በጣም የታወቀ ባለጠጋ ሰውዬ፣ አሜሪካን ሀገር የሚኖር ባለጠጋ ሰውዬ እንደዚህ አለ። ሊሞት እንደሆነ ውስጡ አወቀ። በቃ ማለት ታሞ ተኝቷል። በጣም በቃ ቀኑ እንዳጠረ ገባው። ሊሞት እንደሆነ ጤናው አስጊ ደረጃ ላይ እንዳለ ገባው። ከዛ እንደዚህ አለ። ሽማግሌዎችን ሰበሰበ፣ ቤተሰቦቹን ሰበሰበና እንደዚህ አለ፣ ባካችሁ እኔ ስሞት አደራችሁን አደራችሁን እጄን እንዳትቀብሩ፣ ሁለቱንም እጄን እንደዚህ አውጡና ከመሬት ውጭ ቅበሩኛል። እንዴ ለምን አያገሌ ለምን እንደዚህ አለ ሲሉት ሰውየው እንዳለ ታውቃላችሁ? ከዚህ ምድር millionaire multi millionaire ማለት በጣም ብዙ company ዎች አሉት። Multi millionaire ሰውየው በጣም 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 ሀብታም ነው። በዚህ ምድር ስኖር ሳለሁ እያሰበሰብኩት ያከማቸሁትን ሰባራ ድንቡሎ ይዤ እንዳልሄድ፣ ቀለበቴን እንኳን የጣት ቀለበት የጋብቻ ቀለበቴን እንኳን ይዤ እንዳልሄድ ትውልድ ይይልኝ። ትውልድ ይይልኛል። ቁም ነገር እኮ ነው እየነገርኳቸው ያሉት። ትውልድ ይይልኝ፣ ሰባራ ድንቡሎ ይዤ እንዳልሄድ ትውልድ ይይልኝ። ያንን ሁሉ ነጭ ላብ እያላበኝ ያከማቸሁት ሁሉ፣ ከዛ ከዚህ ስሯሯጥ የነበረው ዘመኔን ሁሉ ስሰበስበው የኖርኩትን ሰባራ ድንቡሎ ይዤ አልሄድኩም። ማንም ሰው ሰባራ ድንቡሎ ይዞ አይሄድም። እኔም ይቺን እንግዲህ አንድ ቀን ጥያት እሄዳለሁ ማለት ነው። ሁሉም ሰው ግን አብሮ የሚሻገር አንድ ስኬት አለ። ከድንግል ማርያም የተወለደው የሕያው የእግዚአብሔር ልጅ የእግዚአብሔር ምስጢር የሆነው ኢየሱስን ማወቅ። እስቲ አሜን። እሱን የያዘ አያፍርም። በእሱ የሚያምን አያፍርም። እስቲ አሜን። አያፍርም። ኢየሱስን የያዘ በፍጹም አያፍርም። አታፍርም ወንድሜ። ኢየሱስን ከያዝክ አታፍርም በሉልኝ። አጠገባችሁ ያለው ሰው ኢየሱስን ከያዝክ አታፍርም። ኢየሱስ ያድናል። ማርቆስ 8 ላይ አንድ ባለጠጋ ነበር። ባለጠጋ ሰውዬ ቀይ ሐር የሚለብስ በጣም የሚያምር ልብስ የሚለብስ ባለጠጋ ሰውዬ ነበር ይለናል። እና ይሄ ሰውዬ ሲወጣና ሲገባ ደጁ ላይ የተቀመጠ ደግሞ አንድ ድሃ ምስኪን አላዛር የሚባል ሰው ነበር ይለናል። ይሄ ድሃው ሰውዬ አላዛር የሚባለው ሰውነቱ በቁስል ተመትቶ ነበር፣ ግን በጌታ ነበር። የሚገርመው ሰው በቁስል ተመቶ በጌታ ይሆናል? አዎ ይሆናል። ሰይጣን ሁል ጊዜ መጥቶ ልጅ ከሆንክ የሚል ጥያቄ አለው። ኢየሱስንም መጥቶ እውነት አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግና ብላ። ርቦታል እኮ ኢየሱስ። እንዴት ይርባሃል አንተ የእግዚአብሔር ልጅ ሆነህ? አንቺ የእግዚአብሔር ልጅ ሆነሽ እንዴት እንደዚህ ይሆንብሻል? ይሄ ለምን ይደርስብሻል? ብሎ ሰይጣን ሰዎችን ልጅ ከሆንክ በሚል ፈተና ነው የሚመጣው። ግን አንድ ነገር ልንገራችሁ፣ አላዛር በቁስል ተመቶ ዘመኑ ሁሉ በእንደዛ ነው የተቋጨው። ግን በቁስል ተመቶ እንኳን የእግዚአብሔር ልጅ ነበር። አይመስልም አይደል? እኔ ወደፊት መንግስተ ሰማያት ስደርስ ጌታን የምጠይቃቸው ብዙ ጥያቄዎች አሉኝ። ግን ለምን ብዬ አሁን መልስ ያጣሁላቸው እሱ ፍጹም ስለሆነ በእውቀትም ፍጹም ነው። አሜን። በደረሰብን ሁሉ አንተ ጻድቅ ነህ አለ ነህምያ። በቃ በደረሰብን ሁሉ ጻድቅ ነው እሱ።
እስቲ አሜን። ችግር ካለ ያሬድ ጋር ይኖራል፣ እናንተ ጋር ይኖራል እንጂ እግዚአብሔር ጻድቅ ነው። በእግዚአብሔር ላይ አይኮረፍም። እስቲ አሜን። ክብር ለኢየሱስ ይሁን። እና ይሄ ሰውዬ አንድ ቀን ሞት አይቀርም። አላዛር ፍርፋሪ የሰውየውን ፍርፋሪ አንዳንዴ ጣል ያደርግለታል። ከፍርፋሪው እንደውም ይመኝ ነበር፣ ከፍርፋሪው ሊበላ ይመኝ ነበር። ተመኝቶ ራሱ አላገኘም። ያ ባለጠጋ ሰውዬ እያየው እየገላመጠው ያልፋል። አላዛርም ጌታ ሆይ እንደው ከዚህ ሰውዬ ፍርፋሪ መቼ ነው የምበላው እያለ እንደተመኘ አልፏል። መላእክቶች መጠውና ወደ አብርሃም እቅፍ ወሰዱት። ሲሞት፣ አላዛር ሲሞት፣ ያም ሰውዬ ባለጠጋው ሰውዬ ሞተና እሱ ሲኦል ገባ። አሻቅቦ አብርሃምን በርቀት አየው ይላል። አብርሃምን በርቀት አየውና አብርሃም አባቴ፣ አብርሃም አባቴ ማረኝ፣ ማረኝ እባክህን ያ አላዛር እዚህ ካለው ነበልባል ትኩሳት የተነሳ ተቃጥያለሁ፣ እንደው በጣቱ እንደዚህ ውሃ ነክሮ ጠብ ያድርግልኝ። በአብርሃም እቅፍ አየው ያን ሰውዬ፣ ድሃውን ሰውዬ፣ በቁስል ተመቶ የነበረውን ሰውዬ እንደች አስነክቶ እባክህ ምላሴን ያረስልኝ ሲለው no, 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 no፣ በአንተና ልጄ ሆይ ይለዋል። ልጄ ሆይ በአንተና በእኛ መካከል እኮ ትልቅ ገደል አለ። There's a big difference። በእኛና በአንተ መካከል ትልቅ ገደል አለ። በቃ እባክህን እሺ አላዛርን ሂድና ወንድሞች አሉ፣ ቤተሰብ አለኝ፣ ሄዶ ይንገርልኝ ወደዚህ እንዳይመጡ። No, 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 no አለ። ለእነሱማ ነቢያት አሉት፣ ሙሴና ኤልያስ አሉት፣ እነሱ ይሰብኳቸዋል። እነሱን ካልሰሙ ከዚህ እንኳን ሙታን ቢሄድ አይሰሙም። ሞቶ የተነሳ ሰው ቢመጣም አይሰሙም። እዛ ያሉትን በምድር ያሉትን ነቢያቱን ይስሙ፣ ሰባኪዎችን ይስሙ፣ ፓስተሮችን ይስሙ፣ ወንጌል ሰባኪዎችን ይስሙ አለው። ክፍሉ እንደዛ ነው የሚለው መጽሐፍ። ለሰው አንድ ጊዜ መሞት ከዚያ በኋላ ፍርድ ተመድቦበታል። ይገርማል፣ ይገርማል፣ ይገርማል። ብዙ ሰው በምድር እያለ ቸልታ ያጠቃዋል። የምድር ነገር ዳቦ ያባርራል። በቃ ምንም ነገር ጣል አድርጎ ታላቁ diamond ጥሎ በምድር ላይ ባለ በቆርኪ ይቀናል። አሁን እኛ እየቀናንበት ያለው ነገር ልክ በ diamond እና በቆርኪ ያህል እንደው ልዩነቱ ከገለጸልኝ እንጂ diamond የመንግስተ ሰማያትን አይተካም። አሜን። በምድር ያሉ diamond ኦች ቢመጡ አንድ እኔን ምስኪኑን ያሬድን መንግስተ ሰማያት ሊያስገቡኝ አይችሉም። እስቲ አሜን። ዋጋችሁ precious ነው። ትልቅ ዋጋ አላችሁ። የተከፈለላችሁ ዋጋ ትልቅ ነው። በቀራንዮ መስቀል ላይ የፈሰሰው ያ የክርስቶስ ደም ከኃጢአት ሁሉ አንጽቶ የእግዚአብሔር ልጅ አድርጎናል። እስቲ አሜን። እንግዲህ አስቡ፣ የስኬት ሁሉ ራስ የስኬት ሁሉ ቁንጮ ኢየሱስን ማወቅ ነው። አሜን። የስኬት ሁሉ ራስ እሱን የያዘ ሰው አያፍርም። በእርሱ የሚያምን ምን ብሏል ተብሎ ተጽፏል። እስቲ አያፍርም። እስቲ በእሱ አመኛለሁ በሉ እስቲ። አላፍርም። በጣም የሚገርማችሁ ያ ባለጠጋ ሰውዬ ጎተራ አፍርሼ ልስራ ያለ ነፍስህን በዚህ ሌሊት ከአንተ መጥተው ሊወስዷት ይፈልጋሉ ብሎ ምንድን ነው ያለው? አንተ ሰነፍ። እዚህ ጋር የእኛ ሀገር ቢሆን ገበሬ ታውቃላችሁ፣ እኛ ሀገር ገበሬ እንደሚሸለም ስንቶች ታውቃላችሁ? ኢትዮጵያ ውስጥ ገበሬዎች እንደሚሸለሙ ብዙዎቻችሁ አታውቁም። ጥቂት ታውቃላችሁ። ጌታ ይባርካችሁ። እኛ ሀገር ገበሬ ይሸለማል። ባለፈው ዓመት ይሄን ያህል ምናምን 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 እና አሁን በሚሊዮነሮች ተርታ አሁን ስንት ሚሊዮን አለ? ይሄን ያህል ሚሊዮን አለኝ። በቃ ሞዴል ገበሬ ተብሎ ጠቅላይ ሚኒስትሩ አንገቱ ላይ የሆነ ሜዳሊያ ይጠልቅለታል። ከዛ በየስኬት እንትኖች አውደሰብ ምናምን ላይ ይቀርባል። አውደሰብ የሚባል የቴሌቪዥን ፕሮግራም ላይ ይቀርባል። እሳቸው እንዳሉት ይባልላቸዋል። እሳቸው እንደዚህ ብለው፣ ምክንያቱም የተሳካለት ሰው ነው። የተሳካለትን ሰው ዓለም ሁሉ ትፈልጋቸዋለች፣ ታጨበጭብላቸዋለች፣ ከፍ ከፍ ታደርጋቸዋለች። ሰው ሁሉ የእነሱን እያየ ይቀናል። ሰው ሁሉ እንደነሱ መሆን ይመኛል። ሰማይ ግን እንደዚህ ይላቸዋል፣ አንተ ሰነፍ፣ ምድር አጨብጭቦላችሁ ሰማይ ሰነፍ ከሚላችሁ በምድር ተጥላችሁ በሰማይ በእልልታ በደስታ ያንን አምልኮ ብትቀላቀሉ እሱ ይበልጣል።
ሃሌሉያ። በሰማይ ምድር ሰነፍ ከሚላችሁ፣ ማለት ሰማይ ሰነፍ ከሚላችሁ፣ ምድር የተጣላችሁ ሰዎች ሆናችሁ እላይ ጎበዝ ብትባሉ ይሻላል። አሜን። እሱ ነው ስኬት። ጌታን እኔ ትላንትና ዘምሬያለሁ አይደል? ልቤ በዚህ የለም የሚል የምሬን ነው፣ የምሬን ነው። ልቤ በምድር የለም። እንደው ጌታ አሁን እዚህ ጋር ቆሜ ሽው ብል ራሱ ደስታዬ ናቸው። እዛ ራስ ምታት የለ፣ ትኩሳት የለ፣ ወገቤን አትል፣ bill የለ፣ እንደ ወር ደረሰ ምናምን አትል፣ ደግሞ ምንድን ነው አትል፣ አይሲስ በዚህ ጋር መጣ አልቃይዳ የለ። በጉ ብርሃኗ የሆነባት ከተማ እንገባለን። እስቲ አሜን። እዛች ከተማ እንገባለን። ነጭ ጥቁር ምናምን የሚል ከፍታ ዝቅታ ልዩነት የለም። ወንድ የለም፣ ሴት የለም። በዚያ ሁሉ አንድ ይሆናል። እስቲ አሜን። የተማረ ያልተማረ፣ መሀይም ሀብታም አይባልም፣ ድሃ አይባልም። ሁሉ በክርስቶስ ስንት? እስቲ ጩሁና በሉልኝ። ሁሉ በክርስቶስ ስንት? አንድ። በክርስቶስ አንድ ነን። አሜን። ብዙ ሰው እስካሁን ትግሬ ነው፣ እስካሁን ኦሮሞ ነው፣ እስካሁን ጉራጌ ነው፣ እስካሁን አማራ ነው። እስካሁን ከግንዱ ካልተለየ፣ ከዚህ ከዘር ግንድ አብርሃምን ገንጥሎ እንዳወጣው ከግንዱ ካልተለየ፣ የእግዚአብሔር ልጅ ካልሆንክ፣ በእግዚአብሔር ልጅነት ውስጥ ካልገባህ ትግሬ እንደሆንክ እዛ ትገባለህ። እንዴ መንግስተ ሰማያት እገባለሁ ብዬ አስቤ ምናምን ስትል ነው፣ መጀመሪያም ከግንድ አልተለየ። ለዚህ ነው ከነገድ ከቋንቋ ከምናምን ተደባልቀን እናመልከዋለን። አሜን። ኢየሱስ የሁሉ ነው። የስኬት ሁሉ ራስ፣ የስኬት ሁሉ ቁንጮ፣ የእግዚአብሔር ምስጢር የሆነውን ኢየሱስን ማወቅ። አጠገባቸው ያለውን ሰው ንገሩልኝ፣ ይህንን ስኬት ይዘሃል ወይ በሉት። አለ ወይ ኢየሱስ ከአንተ ጋር በሉልኝ። አሜን። ኢየሱስ ከአንተ ጋር አለ ወይ በሉልኝ። ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። ብቻ ጌታ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። እስቲ ሁላችንም ቁጭ እንላለን። ብቻ ጌታ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ጌታን ብቻ ያዥ፣ ይበቃሻል። እሱ ይተርፋል። አሜን። የስኬት ሁሉ ራስ፣ የስኬት ሁሉ ቁንጮ፣ ዋናው ዋናው ኢየሱስ ነው። ሌላው በጸሎት የሚመጣ ነው። መጀመሪያ የእግዚአብሔርን መንግስት ጽድቁን ፈልጉ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ነፍስ ጎድሎ ዓለም ያንተ ቢሆን፣ ይሄ ሁሉ ገንዘብ ያንተ ቢሆን፣ ይሄ ሁሉ ህንፃ ያንተ ቢሆን፣ ይሄ ሁሉ የምታየው ብር፣ ወርቅ፣ diamond ኡ ያንተ ቢሆን ምን ጥቅም አለው ያለ ኢየሱስ? አንድ ጥያቄ፣ የከበረ ጥያቄ ልጠይቅ። ብዙ ጊዜ ይህንን ቃል ሰምቻለሁ፣ ወይም ዛሬ ለመጀመሪያ ጊዜ ነው የሰማሁት እና አሁን ብሞት የት እንደሚሄድ እንኳን አላውቅም። ባካችሁ ጸልዩልኝ፣ እኔ ኃጢአተኛ ነኝ፣ ንስሐ መግባት እፈልጋለሁ። ስሜ በሕይወት መዝገብ የተጻፈ እንኳን አይመስለኝም። መጽሐፍ ቅዱስ።